በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በእግዚአብሔር ስም ለሁላችሁም ሰላምታ አቀርባለሁ። እንደምናላችሁ። የእግዚአብሔር ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ከፍ ያለ የተመሰገነ ይሆንልን። ልዩ የምትሆን እናቱ እናታችን እመቤታችን ቅድስት ድንግል ማርያም ለስም አጠራሯ ክብር ምስጋና ይግባት። ዓለሙን ሁሉ ለማዳን ሲል ለተሰቀለበት ለክቡር መስቀሉም ክብር ምስጋና ይሆንልን። አሜን። መልካም። ይህ ውዳሴ ማርያም ኤፍሬም የተሰኘ የኔ ቻናል ነው። እኔ ደግሞ ወንድማችሁ ኤፍሬም አሰፋ እባላለሁ። በሰፈር ስም አጠራሬ ደግሞ ዶጮ እባላለሁ ማለት ነው። Alright፣ መልካም። ዛሬ በቀጥታ በ post ኡ እንደምትመለከቱት ዜናም በለው ለእኔ it's not ግን ላቀራረቡ ሰበር ዜና ይሁን ዜና ወይንም ደግሞ ምን የሚባል ርዕስ ሊሰጠው እንደሚችል አላውቅም። ዛሬ ባጭሩ ስገልጸው፣ ባጭሩ ስላችሁ ለእኔ የሚስማማ የንግግር ርዕስ አይደለም። እንዴት ራሱ እንደሚገለጽ፣ እንዴት እንደሚወራ፣ እንዴት እንደሚብራራ ራሱ አላውቅም። የሚቀፍ፣ የሚያጸይፍ፣ በጣም እጅግ ቆሻሻ የሚባል፣ በጣም የከፋ፣ በጣም የከረፋ ተግባር ነውና ፈጣሪ አምላክ ልዑል እግዚአብሔር እንኳን የሰውን ልጅ ለምን ፈጠርኩኝ ብሎ የተጸጸተበት ግብር ስለሆነ፣ ነገር ግን ይህንን አውቆ እንዳላወቁ፣ ሰምቶ እንዳልሰማ መሆንና ዝም ማለት ሰው እንዳለመሆን ስለሚቆጠር፣ አንድ ክርስትና ስለሚያስገድደን፣ እምነታችን ስለሚያስገድደን፣ ስለሚያስገድደኝ፣ ሁለተኛው ሰው ሰው መሆን፣ ለሰው care ማድረግ ወይንም ስለ ሰው ስለመሳሳት፣ ስለመጨነቅ፣ ስለማሰብ ሰውን የሚያስብ ሰው፣ ለሰው ግድ የሚለው ሰው ይህንን ሰምቶ ዝም ማለት አይችልም። በተለይ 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 በፍጹም ዝም ሊባልና ሊታለፍ የማይችልበት ምክንያት አንደኛ ይህንን ጽያፍና ጽዩፍ እጅግ ቆሻሻ የሆነን ተግባር አለማውገዝ በራሱ ሰው አለመሆን ነው። ሲቀጥል ደግሞ በቤተ ክርስቲያናችን ስም አስቡት፣ ይህች ሴት ሁሉን ነገር የምታረገው እስከዚህ ጥግ ድረስ ሄዳ ይህንን ርኩሰት የምታስፈጽመውና የምትፈጽመው አሁንም ልዩ በሆነች በእመቤታችን ስም ነፍሳትን እያጠመደች ስለሆነ፣ ለዚህ ነው መጽሐፍ ጋለሞታ የሚላቸው እንደዚህ አይነቶቹን ግብር የሚፈጽሙን ሰዎች። ጋለሞታይቱ ትናደፋለች፣ ነፍስን ታጠምዳለች። ከዛ በኋላ ወደ ፈለገችው ነገር ታሰማራለች። የተነደፉትም ዝም ብለው አንገታቸውን አስግገው ወደ ሞት መሄድ ነው። ይህ መጽሐፉ ነው የሚለው። በጣም በሚያሳዝን መልኩ ብዙ ሰዎች ጋለሞታ፣ ጋለሞታይቱ ሲባል ስድብ ይላሉ። መጽሐፍ ቅዱሱን አታነቡት እንደማለት ነው። ለማንኛውም ወደ ዋናው ነገር ስገባ በጣም በሚገርም መልኩ በመጠኑ ማወቅ የሚገባችሁን ማሳያ አድርጌ አልፋለሁ።
የሚቀጥለውን እንግዲህ ስራ የሚመለከተው ክፍልና ሌላው ደግሞ ሁሉም ሰው ራሱን ወደ መጠበቁ መሄድ፣ አካባቢው በተለይ በተለይ አካባቢው እነዚህ ሰዎች ያሉበት አካባቢና እዛ ውስጥ ደግሞ ያሉ ማህበሩ ውስጡ ራሱ ያሉ የዋሃኖች፣ ያልተበከሉ፣ ያላወቁ ሰዎች፣ አይናቸው still የታሰረ ሰዎች ራሳቸውን እንዲገልጡ እና በተለይ በተለይ አካባቢው እንዲጠነቀቅ ነው ይህንን መልእክት ማስተላለፍ ግዴታ ያለብኝ። የዜግነትም ሰው የመሆንም የክርስትናም ግዴታ ነው ይሄ። ወደ ፀሐይ አለ፣ መላጣ መላጣዬን ፀሐይ ይለኛል። ቆይ፣ ኮፍያ ያለችኝ መላጣዬን ለምን አልከላከላትም ከፀሐይ? መልካም፣ yeah, so በ post ላይ እንደተመለከታችሁት ዛሬ ግብረ ሰዶማውያንነት ይህንን እርኩሰት ስራ ይህች ትዕግስት የምትባል ሐሰተኛ ሴት፣ ራሷን እህተ ማርያም ብላ ያስተዋወቀች ሴት በተለያየ መልኩ እያስፋፋችና እያስፈጸመች ነው። ይሄ ለእኔ የሚመች እንትን አይደለም። አነጋገሩ ራሱ እንዴት እንደማስረዳ አላቅም። ነገር ግን ግዴታ አለብኝ። ምንም ስለማያውቁ ህጻናት ብለን፣ ራሳቸውን መከላከል ስለማይችሉ ህጻናት ብለን፣ ስለ ወንዶች ህጻናት፣ ሴቶች ህጻናት፣ ስለሚደፈሩ ህጻናቶች፣ even ትላልቅ ሰዎች ብለን ይህንን ነገር በግድ ጨክነን እዚህ ቦታ ላይ አደጋ አለ፣ እንዲህ አይነት ሰዎች አሉ ብለን ማስቀመጥ ወይንም መናገር ግዴታ አለብኝ ማለት ነው። ይህች እህተ ማርያም የምትባል ሴት ግብረ ሰዶማውያንን በደንብ አድርጋ ነው የምታስፋፋው። መጀመሪያና መጀመሪያ አንድና አንድ ግልጽ መጀመሪያ ማስቀምጠው ይህንን ነው። ዝሙትን፣ እርኩሰትን፣ ጥግ የደረሰውን ለዛውም ጽዩፍ የሆነውን ግብረ ሰዶማውያንን ታበረታታለች፣ ታስፋፋለች፣ ታዘጋጃለች፣ ታለማምዳለች። ይህ ሁሉ የሚሆነው በእመቤታችን ስም በማጭበርበር ነው። በእመቤታችን ስም። መጠነኛ የሆነ ማሳያ እናደርጋለን። ይህች ሴት ምንድን ነው በእመቤታችን ስም የሰበሰበቻቸውን ሰዎች እንዴት አድርጋ ወደዚህ ርኩሰት እንደምትከት ማሳያ አቀርብላችኋለሁ። አንድ፣ በመጀመሪያ ደረጃ ሁሉ ነገሯ ስህተትና አጋንንታዊ እንደሆነ በብዙ ቪዲዮ ላይ አስረድቻለሁ። ወደዛ ውስጥ አልገባም። ነገር ግን ለእናንተ ለማሳየት ዛሬ ወደ ርዕሴ እፈውሳለሁ የምትለው ነገር አላት። እፈውሳለሁ፣ ሰይጣንን አባርራለሁ፣ ሰይጣንን አስወጣለሁ፣ የፈውስ ጸጋ አለኝ ብላ ታጭበረብራቸዋለች። በደንብ attention አድርጉ፣ ልብ በሉ። አንድ ማሳያ ነው ማስቀምጠው። ስናገረው እዛ ውስጥ ያሉት ሰዎች፣ ይህ የደረሰባቸው ሰዎች ያውቃሉ። መረጃውም የመጣው ከደረሰባቸው ሰዎች ነው። ስለዚህ እነሱ ያውቃሉ። ይህንን ደግሞ አስተውላችሁ እዛ ውስጥ ያላችሁ ሰዎችና ያልደረሰባችሁ አስቀድማችሁ እንድትጠነቀቁ፣ እስር ቤትም ብትሆን፣ ምክንያቱም አሁንም ግብረ ሰዶምነቱ እሷ እስር ቤት ሆና እቤቷ ግን ሰዶማውያኑ እየቀጠሉ ነው።
ርኩሰቱ እየቀጠለ ነው። ተመልከቱ። ነገር ግን ከወንዶቹ ሰዶማውያን በፊት ይህንን የሴቶቹን ሰዶማውያንነት እንዴት አድርጋ እንደምታለማምድ አንድ ማሳያ ላሳያችሁ። እና ጸጋ አለኝ በሚል ስም ነው እንደምታውቁት ፈውሳለሁ ብላ የምትሰበስበው። እመቤታችን ተገለጠችልኝ ብላ ከአጋንንት ጋር የምታደርገው ንግግር ነው እየሰበከች ሰውን ያጠመደችው። በሚገርም መልኩ የምታደርገው ነገር ሴቶችን ትመርጣለች። Okay፣ ልብ ብላችሁ ስሙ። ሴቶችን ትመርጥና በመጀመሪያ ደረጃ ሁሉም ሰው ያው እዛ ቤት አንተ ሰይጣን አለብህ፣ በባለፈው ቪዲዮዎቼ በተለያየ ተናግሬያለሁ። መተት አለብህ፣ ሰይጣን አለብህ፣ ታመሃል፣ ታመሻል፣ ከዚህ ቤት ከወጣህ ትሞታለህ። ስለዚህ እዚህ ቤት መኖር አለብህ፣ ትሞቻለሽ፣ እዚህ ቤት መኖር አለ፣ እሷ ቤት ማለት ነው እያለች የያዘቻቸው በጣም ብዙ ናቸው። እንመጣበታለን ነጥብ በነጥብ። ነገር ግን almost በሚባል መልኩ ሁሉም እዛ የሚሄድ ሰው በአጠቃላይ መተት የተደረገበት፣ አጋንንት ያለበት እንደሆነ መጀመሪያ እንደ ጠንቋይ ትነግራቸዋለች። አንድ በሉ። ከዛስ የሚቀጥለው ስትራቴጂዋ ሰው አሁን እንዲህ ካለቻቸው በኋላ በቃ በሽተኛ ነኝ፣ አጋንንት አለብኝ፣ እርኩስ መንፈስ አለብኝ፣ እመቤታችን ስትነግራት እሷ ታስወጣልኛለች ብለው ይጠብቃሉ ማለት ነው። ቁጥር 2 በሉ። ከዛ እንዲህ convince ካሳመነቻቸው በኋላ፣ እሷ ቤት ካስቀመጠቻቸው ወይንም ለእሷ ተገዢ ካደረገቻቸው፣ የእሷ ተከታይ ካደረገቻቸው፣ ግማሾቹ እሷ ቤት የሚኖሩ፣ ግማሾቹ የሚመላለሱ፣ ግማሾቹ ከውጭ ሀገር የሚገቡ ሲሆኑ ካረጋገጠች በኋላ ለየብቻ እየጠራች ሴቶቹን፣ መጀመሪያውን ስለ እሷ ነው የምናገረው። እሷ የምታረገውን ሰዶማውያንነት እንዴት እንደምታለማምድ ነው የምነግራችሁ። ምን እንደምታረግ ታውቃላችሁ? መጀመሪያ ያችን ሴት ታመጣለች። ታመጣና ለብቻዋ አድርጋ፣ ልብ በሉ፣ በጣም በግልጽ ነው የማስቀምጠው። ያደረገችውን ነው፣ የተደረጉ ሰዎች የተናገሩት ነው። ያደረገችውን። Okay። ማን? ትዕግስት። ማን? እስረኛዋ ራሷን እህተ ማርያም ብላ የጠራችው፣ ራሷን ንግስት ብላ ያስጠራችው፣ ኦርቶዶክስን ከሃዲ ያለችው ሐሰተኛ ጋለሞታዋ ትዕግስት ወይንም ራሷን እህተ ማርያም ያለች ሴት እሷ ያደረገችውን ነው የምነግራችሁ። አስረግጬ ነው የምነግራችሁ፣ አስምሬበት። Attention ስጡ። ሴቷን ትጠራለች። እንደነገርኳችሁ ቅደም ተከተሉን ተከትላችኋል። ሴትየዋ already ታምሜያለሁ ብላ አምናለች፣ ተከታዮቿ። ከዛ ምን ትላታለች? ትገባለች ክፍሏ፣ ታዘጋጃለች አንድ ክፍል፣ ዛሬ አንቺ ትፈወሻለች ትላታለች። ከዛስ እንደምታረግ ታውቃላችሁ? ሴቷ ሙሉ ለሙሉ ልብሷን እንድታወልቅ ታረጋታለች። ሙሉ ለሙሉ፣ no ጡት ማስያዣ፣ no underwear፣ የውስጥ ሱሪ የለም፣ ጡት ማስያዣ የለም፣ ውስጥ ልብስ የለም። እርቃኗን፣ ሙሉ ለሙሉ እርቃኗን ራቁቷን ታቆማታለች። ራቁቴን አቆመችኝ አለች ልጅቷ። ይህ የደረሰባት አንዷ ራቁቷን። ከዛስ አሁን የፈውስ ፕሮግራም ነው ብላት ሰይጣኑን በሽታሽን አራግፍልሻለሁ፣ እንደዚህ ማራገፍ ነው። Like አሁን አንድ ቆሻሻ ካለባችሁ ታራግፉታላችኋል። እንደዚህ ታራግፉታላችሁ። እንደዚህ እንደዚህ አራግፍልሻለሁ። ማንን? ሰይጣንን። ልክ በዚህ ቻናሌ ሁሌ የምለው የመጣሁበት ነገር ምንድን ነው? እንግዳ ልምምድን፣ እርኩስ መንፈስ፣ ከኦርቶዶክስ ተዋሕዶ አስተምህሮ ውጭ የሆነ አጋንንታዊ መንገድ፣ እንግዳ የሆነ ልምምድ አስምሩበት። እንግዳ የሆነ ልምምድን ነው እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ስም የሚያመጡትን ሰዎች መምህራን ይሆኑ፣ መምህራን ነን ይበሉ፣ ባህታዊ ነን ይበሉ፣ መነኮሳት ነን ይበሉ፣ ምንም ነን ይበሉ፣ ነገር ግን እንግዳ የሆነ ልምምድ፣ ምክንያቱም መጽሐፍ ቅዱስ ምን ይላል? እኛ ከነገርናችሁ፣ ከሰበክንላችሁ፣ ካስተማርናችሁ ውጪ የሚነግራችሁ የሚሰብካችሁ ከሰማይ እንኳን መልአክ ቢመጣ የተረገመ ይሁን ነው የሚለው። ስለዚህ ቅድስት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካስተማረችን አስተምህሮ፣ አባቶቻችን ከሚፈውሱበት ፈውስ ውጪ እንግዳ የሆነ ልምምድን እንደ መናፍቃን፣ እንደ አህዛብ በተለያየ መልኩ የሚፈጽሙ፣ የሚያስፈጽሙ፣ ከዛም ታፔላ የሚለጥፉ፣ የሚያጠጋጉ፣ ይህ ኦርቶዶክሳዊ ነው፣ ተዋህዷዊ ነው፣ ክርስቲያናዊ ነው ብለው የሚያስቀምጡትን ሐሰተኞች የጣዖትን አሰራር፣ የጥንቁልናን አሰራር፣ የአጋንንትን አሰራር ከኢትዮጵያ ኦርቶዶክስ ተዋሕዶ ጋር ሊያመሳስሉ፣ ሊያቀራርቡ፣ ሊያጠጋጉ የሚፈልጉትን ነው ዋናና ዋና ዓላማዬ በዚህ ቻናሌ በጣም አስምሬበት የማደርገው፣ እኔ የመረጥኩት የማስተላልፈው መልእክት፣ የአገልግሎት መልእክቴ ይህ ነው። ይህንን አስተውሉ። ይህ ነው አንዱ እንግዳ የሆነ ልምምድ በእመቤታችን ስም። ልምጣ ነጥቡ ላይ፣ ያቆምኩበት የቱ ጋር ነው? መጀመሪያ የጸጋ ፈውስ አለኝ አለች። ሲቀጥል ጥንቁልና እችላለሁ። ጠንቋይነቷን በምን ትሸፍነዋለች? በጸጋ፣ ጸጋ በሚል ስም ትቀባዋለች ማለት ነው። እመቤታችን ተገለጠችልኝ በሚል ታጭበረብራለች ማለት ነው። ከዛ በኋላ ሁሉ ነገር ይታየኛል በሚለው አሳመነቻቸው ማለት ነው። ይነገረኛል ከእመቤታችን በሚለው አሳመነቻቸው ማለት ነው። እቤቷ አስገባቻቸው ማለት ነው። ባሪያ ያደረገቻቸው ማለት ነው። ጋለሞታዋ እንደምትለክፈው እንደሚለው መጽሐፍ ላይ ለከፈቻቸው፣ ነደፈቻቸው። እባብ በመርዙ እንደሚነድፍ ልክ እንደዛ ሰይጣንን በፍላጻው ይነድፋል በሰው ላይ አድሮ። ያንን ነው የምታደርገው። ሰው ሙሉ ለሙሉ ከገቡ በኋላ የፈለገችውን ነገር ታደርጋለች፣ ታለማምዳለች ማለት ነው። አሁን ወደ ሴቷ እንምጣ። ሴቷን ቤቷ አስገባቻት፣ ጠራቻት። እየጠራች ተራ በተራ በተለያየ ቀን ሁሉንም individually ነው የምታደርገው። በነገራችን ላይ በጣም አደገኛ አካሄድ ነው የምትሄደው። ከዛ በኋላ እራቁቷን ነው የቆመችው ሴቷ፣ እራቁቷን፣ እርቃኗን። ከዛስ አሁን ሰይጣንሽን አራግፍልሻለሁ። ሰይጣን እንዴት ነው የሚራገፈው ማለት ነው? በእሱ አካሄድ ሰውነቷን ራቁቷን አድርጋ ዙሪያዬን እየዞረች መዳሰስ ማለት ነው አለች። እየዳሰሰቻት እንደዚህ ሰውነቷን ሙሉን እቧጥጥልሻለሁ፣ አራግፍልሻለሁ። ምንድን ነው መቧጠጥ? ምንድን ነው ማራገፍ? ምንድን ነው መዳሰስ? ሰይጣን በጾም በጸሎት በመስቀል ይወጣል። ጻ መንፈሰ ርኩስ፣ ርኩስ መንፈስ ውጣ ተብሎ በክርስቶስ ስም በቅዱስ ሚካኤል ስም ይገሰጻል እንጂ ምንድን ነው መዳበስ? እንደዚህ ምንድን ነው መቧጠጥ? ሰውነትን ሙሉ ራቁት አድርጎ ይህ ምን ማለማመድ እንደሆነ ለእናንተ ተወዋለሁ። ስለዚህ አንደኛው እርኩስ መንፈስነትን፣ ይህንን ሰዶማዊነትን ሴቶችን እየመረጠች በዚህ መልኩ ታለማመዳለች። አንዱ ማሳያ ይህ ነው። በዚህ አጋጣሚ በጣም የተጃጃሉ፣ ራሳቸውን ያሳወረቻቸው፣ ይህንን 100% አምነው ወገባቸውን ይዘው የሚከራከሩ አሉ። As if ልክ እንደ ጸጋ ነው ብለው፣ አዎ so what የሚሉ አሉ። ምን ችግር አለው? በቃ ጸጋ ተሰጥቷታል። አዎ እንዲህ ታራግፍልኛለች ይላሉ። እንደ ቅጠል ማለት ነው።
ልብስ ተወልቆ እርቃን ሆኖ ፓንት ሳላረግ ነው ያለችው ልጅቷ። Think about it። የውስጥ ሱሪ ሳታረግ፣ no ጡት ማስያዣ። እኔ የምለው ሰይጣን በልብስ ይሸፈናል እንዴ? ራቁት መሆን ያስፈልጋል? መቧጠጥስ፣ መራገፍስ፣ መዳሰስስ፣ መደባበስስ ይፈልጋል እንዴ ሰይጣን? የትኛው ቅዱስ፣ የትኛው ቅዱሳን፣ የትኛው ገድል፣ የትኛው ስንክሳር፣ የትኛው መጽሐፍ ቅዱስ፣ የትኛው የጸጋ ስጦታ ነው በዚህ መልኩ አጋንንት ይወጣል የተባለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን? ይህ ነው አንደኛው እንግዳ ልምምድ። ይህ ነው አንደኛው እርኩሰት። ይህ ደግሞ ምንም እና ምንም አይደለም፣ እርኩሰትን፣ ንክኪን፣ ይሄ ቆሻሻ ነገርን ማለማመድ ነው። So ይህንን ትዕግስት እስር ቤት እስክትገባ ድረስ ትፈጽም ነበረ። ይህ እሷ ያደረገችው ነው። ይህንን የፈጸመችባቸው ሴቶች አሉ። ከዚህ የወጣውን እንግዲህ እናንተ አስቡት። መልካም፣ አንደኛው ይህ ነው። በጣም ግልጽ ደግሞ ወደ ሆነው፣ በጣም ግልጽ ወደ ሆነው ወደ ወንዶቹ ደግሞ ሰዶማዊነት ልውሰዳችሁ። ሰዶማውያን በመጀመሪያ ስለማታውቁ ሰዎች ትንሽ picture፣ ግልጽ ስዕል ልስጣችሁ። ይህች ሴት በተለያየ ቪዲዮ ላይ ትንሽ ነካክቻለሁ። ከሀገር ውስጥም ያሉትን ከሀገር ውጭም ያሉትን ይገቡና አዲስ አበባ ውስጥ የተለያየ ቦታ ቤት ተከራይታ ታኖራቸዋለች። ይህንን ልብ በሉ፣ አስተውሉ፣ የማታውቁ ሰዎች። አንድ ትልቅ ቤት ትከራይና በህዝቡ በሚሰበሰበው ገንዘብ በአንድ ቤት ውስጥ 10፣ 15 ወንዶች፣ 10፣ 15 ሴቶች አንድ ላይ ይኖራሉ። ሲኖር ደግሞ መደዳውን ፍራሽ ይነጠፍና መሬት ላይ እንደዚህ መደዳውን ነው አንድ ላይ የሚተኙት ማለት ነው። ይህ ነው አኗኗራቸው። 1 ዓመት፣ 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5 ዓመት፣ 6 ዓመት እስክትታሰር ታስራም አሁንም ይህ በየቤቱ ተከራይተው እያኖረቻቸው እየኖሩ ነው። ቤታቸውን ጥለው፣ ውጭ ሀገር ጥለው፣ ቤት ደግሞ የሌላቸው በኑሮ የተቸገሩ ከሀገር ውስጥም በድህነት ስም ቤት ክራይ ተሸፍኖላቸው በሚሰባሰበው ገንዘብ በቃ የህብረት ኑሮ የሚኖሩ አሉ። እዚህ ውስጥ መነኮሳት አሉ፣ ሴቶች አሉ፣ ወንዶች አሉ፣ ብዙ ምስኪኖች አሉ። ወደ ወንዶቹ ግብረ ሰዶም ውስጥ ከመምጣቴ በፊት ስለ መነኮሳት አንድ ልንገራችሁ፣ ስላሳተቻቸው መነኮሳት። ቆብ ታስወልቃለች። ምንኩስናቸውን እንዲተዉ በዝሙት እንዲፈተኑ ታረጋቸዋለች። መነኮሳቱን አውጥታ ሴቶች መሀል ቁጭ ታረጋቸዋለች። ብዙ ሴቶች ከአረብ ሀገር የገቡት ውስጥ እነዚህ ሰዎች ገዳም ውስጥ ነው የኖሩት። ንጽህናቸውን ጠብቀው፣ ድንግልናቸውን ጠብቀው፣ ሳያገቡ የመነኮሱ፣ በልጅነታቸው የመነኮሱ ናቸው። የገዳም ኑሮ ነው የሚያውቁት። ልብ በሉ። ከዛስ እንዲህ ምንም የማያውቁትን ህይወት አስቡት። ሰዎች ናቸው፣ ይበላሉ፣ ይጠጣሉ፣ ከተማ አያውቁም። ከዛ ውጭ ደግሞ በሴት መከበብን አያውቁም። ወስዳ ሴቶች መሀል ታስቀምጣቸዋለች። ያ ብቻ አይደለም፣ ወደ ዓለም እንድትከታቸው እንዲገቡ መጀመሪያ እንደዚህ እንዲፈተኑ ካደረገቻቸው፣ በዚህ በ temptation ዓለም በፈተና ውስጥ ከከተተቻቸው በኋላ በተለያየ ነገር ታስጠምዳቸውና ከዛ በኋላ በትክክል ያለኝን መረጃ ነው የምነግራቸው። አንዳንዶቹን ትሄድና አንዱን መነኩሴ ለምሳሌ ምን ትላቸዋለች? በእሷ ንግግር እመቤታችን ነግራኛለች፣ አንተ እኮ ልጅ አለህ፣ ፍሬ አለህ፣ አንተ መነኩሴ አይደለህም፣ ለምንኩስና አይደለም የተጠራኸው፣ አንተ ትወልዳለህ፣ ሚስት ታገባለህ፣ ልጅ አለህ። ይህንን ትላቸዋለች። ይህንን ያለቻቸው ያሳተቻቸው መነኮሳት አሉ። ይህ ሁሉ ግልጽ መነገር አለበት። ልብ በሉ። ይህ በጣም አደገኛ አካሄድ ነው። በጣም አደገኛ። በነገራችን ላይ የእኚህ አባት ፈቃድ ሲሆን እናወጣዋለን። እስከዛ ግን እንዲመለሱ እንዲስተካከሉ እግዚአብሔርም ጊዜ ይሰጣቸዋል፣ እየሰጣቸውም ነው። በዚህ መሀል የምነግራችሁ እሷ ቤት በተለያየ መልኩ ካስካደቻቸው አንዱ መነኩሴ አባት ጨንቋቸው ጠቧቸው ወጥተው ተደብቀው ስሜን አትግለጥ ብለው ራሳቸው ደውለው የነገሩኝን ያናገሩኝን ፈተና ውስጥ እንዴት እንዳሉ ያስረዱኝን ከራሳቸው ጋር የተነጋገርኩ መሆኔን እንድነግራችሁ ፈልጋለሁ። ተወሰኑ ስላሉ ማንነታቸውን መግለጽ አልፈልግም። ምክንያቱም በተለያየ መልኩ የተከበቡ ስለሆኑ በዚህ መልኩ ነው የምታስጨንቃቸው ልላችሁ ፈልጌ ነው። ምን ያህል የሰይጣን መልእክተኛ እንደሆነች ተመልከቱ። ሁሌም እንደምንለው፣ ሁሌም እንደምለው፣ ስለዚህ መነኮሳትን በዚህ መልኩ እንደምትፈትናቸው አንድ ላሳያችሁ ነው። ይህንን ተጨማሪ ነው። አንዱ አባት ግን ራሳቸው እንዳናገሩኝ እነግራችኋለሁ። ጊዜው ሲደርስ እሳቸው comfortable ሲሆኑ፣ ደስተኛ ሲሆኑ፣ ነፃ ሲወጡ፣ ካስከበበቻቸው ከከበበቻቸው atmosphere፣ ከዚህ ከእስር ቤቱ፣ ከዚህ ከጨለማው በአንድም በሌላም በጣም ውስብስብ ናቸው በነገራችን ላይ ከምታስቡት በላይ። ምክንያቱም በጥቅም የተሳሰሩም አሉ እዛ ውስጥ። ከዚህ ሁሉ ነፃ ሲወጡ ፈቃዳቸው ሲሆን እግዚአብሔር የዛ ሰው ይበለን፣ ራሳቸውም ሊነግሩን ይችላሉ። ድምጻቸውንም ልናቀርብ እንችላለን። ስለዚህ ከራሳቸው አንደበት መነኩሴው ተጨንቀው ተጠበው ተደብቀው፣ ራሳቸው ቃላቸው ነው፣ ተደብቄ ነው ማናገርህ እምነግርህ፣ ይህንን ፕሮግራም እንደምትሰራ ስለማውቅ ብለው አዋይተውኛል። በምትረዳኝም መንገድ ካለ እርዳኝ ብለውኛል። የተቻለንን እናደርጋለን። ዋናው ነገር እመቤታችን ነች። ልዑል እግዚአብሔር ነው የሚረዳቸው። እግዚአብሔር ይርዳቸው። ሁላችሁም በጸሎት አስቧቸው። በዚህ አጋጣሚ ሁላችሁም በጸሎት አስቧቸው። በጣም ነው የሚያሳዝነው። ስታውቁት ስትሰሙት አንጀታችሁን አይችልም። በጣም ነው የሚያሳዝነው። እና በሽታ ነው። እንደዚህ ነው control የምታረጋቸው ማለት ነው። ሰው መነኮሳትን ከገዳም የምታስወጣ፣ ቆብ የምታስጥል፣ ዝሙትን የምታለማመድ፣ በሴቶች ተከበው እንዲፈተኑ የምታደርግ የዲያብሎስ መልእክተኛ ነች። ይህንን እወቁ። ወደ ሶስተኛውና ወደ መጨረሻው ወደ ወንዶቹ ግብረ ሰዶማውያን እንሄድ። እዚህ ጋር በጣም ነው የምታዝኑት። ይህን የምናገረውን ነገር የማህበሩ አባሎች እዛ ውስጥ ያሉ በዚህ በ group በ group ቤት የሚኖሩ የሚመላለሱም ሰዎች ያውቁታል፣ ታውቁታላችሁ። ስም ልጥራ ከምታውቁት ውስጥ ከኔ ጋር በአፋ የማርያም ልጅ ላይ ቀርባ ፕሮግራም ያደረገች ክፍል 2 ነበረ ዓመተ ሄኖክን በተመለከተና ክፍል 2 ስላለ ስለ ዓመተ ሄኖክ መልስ እንደምንመልስ ተነጋግረን ነበረና በዚሁ አጋጣሚ እኔ ያንን ክፍል ሁለቱን አቀርበዋለሁ። ይቺ ትዕግስት የምትባል እህታችን ወይንም በፌስቡክ ስሟ እፎይ ልበል ልዘምር የምትባል አልፈልግም፣ እመቤታችን አልፈቀደችልኝም፣ ክፍል 2 አልቀርብም ብላ ፕሮግራሙን cancel አድርጋለች፣ ሸሽታለች፣ ሮጣለች። ቤተክርስቲያን መልስ የላትም ብላ። ይህ text አለ፣ የተነጋገርነው አለ፣ በመረጃ ነው። እኔ ግን አቀርበዋለሁ። እኔም አውቃለሁ፣ እኔ ነኝ ያናገርኳት። አፋ የማርያም ልጅ የሚባለው ፕሮግራሙን ያቀረበው ፕሮግራሙን የመራው የፌስቡክ አዘጋጅም የዩቲዩብ አዘጋጅም እሱም አለው ይህ text። ስለዚህ ምስክርም አለ። አልፈልግም አልቀርብም ብላ ነው የሸሸችው። እናንተ አትመልሱልኝም፣ ቤተክርስቲያን መልስ የላትም መጀመሪያም እንዳለችው ማለት ነው። በነገራችን ላይ ከርዕሴ መውጣት አልፈልግም እንጂ ስለ ዓመተ ሄኖክም መልሰው የተባለውን ወንድማችን አሁን የኔታ ቲዩብ ላይ ቀርቦ እየተናገረውን ለትዕግስት ራሷን እህተ ማርያም ነኝ ላለችውም ልጅ ለተባለችውም ሴት ስለ ዓመተ ሄኖክ አቆጣጠር ያን መጽሐፉን የደረሰው የነገራት ልጅን ከአንዴም ሁለቴ አነጋግረሸዋል።
ታውቂያለሽ። ልብሽን አታደንድኚው ትዕግስት። By the way ርዕሴ አሁን አንቺ አይደለሽም ወይም እናንተ አይደላችሁም። ስላነሳሁት ነው የምነግርሽ። እንዳነጋገርሽው እንደማውቅ እንድታውቂ ነው በግልጽ የምነግርሽ በህዝብ ፊት። ልብሽን አታጠንክሪው፣ ልብሽን አታጠንክሪው። እውነቱን ታውቂዋለሽ። እመቤታችን ነገረችኝ እንደዚህ እንደዚህ ብላ እንደምታጭበረብር አውቀሻል። መለስን አናግረሸዋል። የመጽሐፉን ደራሲ ከአንዴም ሁለቴ አነጋግረሽዋል። You know the truth, you know it፣ ታውቂዋለሽ። ወደ አንቺ እመጣለሁ። አሁን ከርዕሴ አልውጣ። ሌሎቻቸው በዚሁ አጋጣሚ ግን ልብሽን አታደንድኚ። ሌሎቻቸው ታውቂዋለሽ። ወደ ግብረ ሰዶሙ ልምጣ። አንቺን የጠራውብሽ ዋናው ምክንያት አንቺ ራስሽ ትዕግስት እፎይ ልበል ልዘምር። ስለዚህ ስለ ግብረ ሰዶማውያን ወንዶቹ በደንብ ታውቂያለሽ። ሌሎቻችሁም ታውቃላችሁ። እዛ ማህበር ውስጥ ያላችሁ፣ አሁን ይሄ የምናገረው የማህበሩ ልጆች የምታውቁት ነው። በጣም በሚገርም መልኩ ሰው በተሰበሰበበት በማህበር ውስጥ ማታ በሚተኙበት፣ ቀን በሚተኙበት፣ 10 15 ሆነው በሚተኙበት እነዚህ ግብረ ሰዶማውያን ይታወቃሉ። ለንስሐ እንዲመለሱ ነው ፎቶቸውን እዚህ ጋር ማውጣት ስለማይገባ። ቤተክርስቲያን ካህናትን ከባቴ አበሳትል እመቤታችን ኃጢአትን የምትሸፍን ነች። መልእክቱን ነው የምንናገረው። እናንተን ስማችሁን ጠቅሰን ፎቶአችሁን አውጥተን አይደለም የምንናገረው። አይገባም። ነውር ነው፣ ይሄ ጸያፍ ነው። ማንም ሰው እንዲጠፋ እግዚአብሔር አይፈቅድም። እንድትመለሱ ነው። ነገር ግን ግብረ ሰዶም ከኃጢአትም አልፎ ወንጀለኝነትም ነው። ዛሬ በሀገራችን ሕፃናት ወንዶች እየተደፈሩ ነው። ሕፃናት ሴቶች እየተደፈሩ ነው። እናንተን እንዴት ነው ዝም የምንለው? እዛ ቤት እዛ ሰፈር it's not safe፣ danger zone ነው። ያ ዞን ያ area አደገኛ ነው። ልጆቻችሁን ጠብቁ። እህተ ማርያም የምትባል ሴት ቤት እያከራየች ሰዎችን እያሰባሰበች ወንዶችን ሴቶችን እርስ በርስ እያጎረች ያለችባች አብረው የሚኖሩ ሁሉ የማያውቁ አሉ፣ የሚያውቁም አሉ። ስለዚህ አብራችሁ የምትኖሩ ሰዎች ብዙዎቻችሁ ያልተለከፋችሁ ንቁ፣ ውጡ፣ ውጡ። ከግብረ ሰዶማውያን ጋር ነው የምትኖሩት። ግዴታ የልጆቹን ስም መጥራት የለብንም። ግዴታ ልጆቹን ፎቷቸውን ማውጣት የለብንም። ወንዶቹ በሚገርም መልኩ በደንብ እንድታውቁት ግልጽ ላድርግላችሁ። እነዛ ወንዶች በጣም ቢያጸይፍም ልናገረው፣ ወንዶቹ በጣም በሚያጸይፍም ቢያቅለሸልሽም፣ ነገር ግን ትውልድን ስለመጠበቅ መምህር ደረጀ ዘወይንዬ ግብረ ሰዶሜ መምህር ጥቆማው ላንተ የሚድረስ። በሌላ ሚዲያ ላይ ተመልክቻለሁ። ግብረ ሰዶማውያን የሚኖሩበት ሰፈር ታወቀ የሚል ፕሮግራም ሰርታ ወይንም ሰርተው አይቻለሁ። ከሰፈሮች ውስጥ ይህንን ግብረ ሰዶም ከምትመራው ውስጥ አንዷ ይህች ሴት ነችና እሷ የምታከራያቸው የሚሰበሰቡበት ቦታ በአጠቃላይ ግብረ ሰዶም ልምምድ ያለበት ነውና ይህንንም ሰፈር ጠቁመው ጠቅልለው እወቀው፣ አሳውቀው፣ አሳውቆ የአካባቢው ሰዎች ንቁ። ይህንን ፕሮግራም እኔ ብዙ ጊዜ subscribe፣ like፣ share የሚባል ነገር ተናግሬ አላውቅም። ይህንን ፕሮግራም ግን ትውልድን ለመጠበቅ ስትሉ የሚደፈሩ ሕፃናትን፣ የሚደፈሩ ወንዶችን ምክንያቱም ለመጠበቅ ስትሉ አዎ share አድርጉት፣ አዎ አዳርሱ ይህንን መልእክት። እህተ ማርያም ያከራይታ ያሰባስባ የምታስቀምጣቸው ቤቶች ውስጥ ግብረ ሰዶም እየተካሄደው ወንድ ለወንድ እየተሳሳሙ ነው፣ እየተሻሹ ነው። ቢያቅለሸልሸኝም እናገረዋለሁ። እየተሳሳሙ ነው በህብረት በሚኖሩበት ቤት ውስጥ። ይህንን ማህበርተኞቹ ታውቃላችሁ። ነገር ግን አጋንንቱ ነገር ግን ስላሳመነቻችሁ ዝም ብላችኋል። ይህ ወንጀል ነው። ዛሬ በቀደም በተለያየ መልኩ አይቻለሁ። በጣም በሚያሳዝን አርቲስቶች ይህንን የምትሰሙ የድረሳችሁ መልእክት፣ እዚህ ቤትም ወንጀል አለ። በቀደም ስታለቅሱ ሰምቻለሁ።
የተደፈረ ሕፃን ወንድ ልጅ አይታችሁ እነዚህ ልጆች ግብረ ሰዶማውያን በነገራችን ላይ የሚባዙት በመድፈር ነው፣ በወንጀል ነው። መድፈር አለባቸው እንዲባዙ። ምክንያቱም abnormal የሆነ ነገር ስለሆነ ሰውን ይደፍራሉ። የሰይጣን ስለሆነ እንደ ወንድና እንደ ሴት ግንኙነት አይደለም። ወንድ ከወንድ ጋር ስለሆነ ምንም የማያውቀው በተለይ ህፃናቶች ተጠቂ ናቸው። በተለይ የጎዳና ተዳዳሪዎች ተጠቂ ናቸው። ይህች ሴት ደግሞ የጎዳና ተዳዳሪዎችን ትሰበስባለች። በነገራችን ላይ በጣም ሰፊ ነው። ሹፌሯን ፈልጉና አነጋግሩት። ይህንን ፕሮግራም መከታተል የምትፈልጉ እህተ ማርያም ባዩዋ ነኝ ባዩዋ ቺ ትዕግስት ከቤቷ እየወጣች ሌሊት ሌሊት ራሱ ትሄዳለች። በነገራችን ላይ ከማህበርተኞቹ ጋር የምትሰራው ስራ አላት። ውጭ ደግሞ በጣም በሚስጥር ምንም ሳታሳውቅ ሹፌሯን ብቻ አንስታ በሌሊት ተነስታ ሂድ የምትለው፣ ይዘኝ ሂድ የምትለው የተለያየ area አላት። ምርመራው ይቀጥል። ጠይቁ። ምን ተሰርቷል? ስንቶች ተደፍረዋል? ስንቶች ተደፍረዋል? ስንቶች ተጨንቀዋል? ስንቶች ተበላሽተዋል? ስንት ግብረ ሰዶማውያን እዛ ቤት አሉ? ይመርመር። ይህንን ለህግ ክፍሉ እጠቁማለሁ። ይድረሳችሁ። ተከራይታ አከራይታ ግን የምትኖርበት የምታኖርበት ሰፈር ግን watch out ሰዎች ተመልከቱ፣ ጎረቤቶች ልጆቻችሁን እዛ ቤት ያስገባችሁ ህፃናቶች አሉ፣ ብዙ ህፃናቶች ተጠንቀቁ። እናት አባቶች ልጆቻችሁን አውጡ፣ አውጡ ከዛ ቤት፣ ከዚህ group አውጧቸው ልጆቹን። ክፉ ደግ ቤተ ክርስቲያን ውሰዷቸው፣ ሰንበት ትምህርት ቤት ውሰዷቸው። It's not safe። ግብረ ሰዶማውያን አሉ። ግብረ ሰዶማውያን ያሉበት፣ ወንድ ከወንድ የሚሳሳምበት የሚደባበስበት ያለበት ቦታ ላይ ልጆቻችሁን መስጠት ይሄ ለኢትዮጵያውያን ባህሉ ነው፣ እምነቱ ነው። እንዲሁ መንፈሳችሁ ይፈቅዳል? ግብረ ሰዶማውያን ያሉበት ቤት ውስጥ ልጆችን ትተዋላችሁ ወይ? This is the question። ያማል እኮ፣ ይጨንቃል። ሳታውቁ ከሆነ ያላወቃችሁ ሰዎች አውጡ እነዚህን ልጆች። ልክ እንደ ቤተ ክርስቲያን ተቆጥሮ መዘምራን አሉ። ዩኒፎርም አስለብሳ፣ ሻማ አስይዛ፣ ጧፍ አስይዛ ምንም የማያውቁ የዋሃን ወንዶች፣ ሴቶች አሉ፣ ህፃናት። አውጧቸው፣ አውጧቸው። ከነዚህ ሰዶማውያን ለዩአቸው። በእመቤታችን ስም እያጭበረበረች ሰዶማውያንን የምታስፋፋ ጋለሞታይቱን የጋለሞታይቱን area አውጡ፣ አንጹ፣ ለዩ። ይህ ኢትዮጵያ ነው። እነዚህ ኢትዮጵያውያን ናቸው። ይህ ኦርቶዶክስ ተዋህዶ ነው። በኦርቶዶክስ ተዋህዶ ስም በእመቤታችን ስም ግብረ ሰዶም ሲስፋፋ በጣም ይቀፋል፣ በጣም ያማል። ስለዚህ የምናገረውን ነገር በዛ በማህበር ውስጥ ያላችሁ ታውቃላችሁ። እነዚህ ወንዶች ሲሳሳሙ በጣም ነው የሚቀፉ ሲናገሩታል። ወንድና ሴት ሲሳሳም በቃ ስታወሩት it's okay። ወንድና ወንድ ትላልቆች ጎረምሶች፣ ወጠምሾች 10 15 ሰው ባለበት መሀል ሲሳሳሙ፣ ሲተቃቀፉ፣ ይህንን ጸያፍ ነገር ሲሰሩ አንዳንዶቹ ሲጨንቃቸው ምንድን ነው ያደረጉት? ወደ ምልክቱ ልመጣ ነው። መሸሽ መከላከል አትችሉም። ለራሷ ተነገራት። በመጀመሪያ ደረጃ እሷ ታውቃለች። ይህንን እሷ ስራዬ ብላ ነው የምታስፋፋው። ካሜራ አላት ቤቷ ውስጥ። ነገር ግን እነዚህ የዋሃኑ ሲጨንቃቸው እነዚህን ሰዎች ሲያዩ፣ እነዚህን ልጆች ሲያዩ ጸያፍ ስራቸውን እገሌና እገሌ እነዚህ ልጆች አረ እንደዚህ እያደረጉ ነው፣ አረ ሁሌ ነው እንደዚህ የሚሆኑት ብለው ለአለቃቸው ለንግስታቸው ለጋለሞታይቱ ለትዕግስት ለተማርያም ነኝ ለምትባለዋ ተነገራቸው። በእናታችሁ ልብ ብላችሁ አድምጡ፣ ትውልድን ስለማዳን ስለሆነ።
ነገሯት። ልክ የሆነ ሕፃናት ሲያጠፉ ለወላጅ እንደሚነገረው የቤቱ አለቃ ነኝ አይደለም የአገር ንግስት ነኝ ስላለች በትዕቢቷ ሁሉን ነገር የምታደርገው መሪዋ ዋናዋ እሷ ስለሆነች ሄደው ነገሯት። እገሌ እገሌ ብለው የነገራችሁት እናንተ የምትሰሙኝ ታውቃላችሁ፣ የማህበሩ ልጆች ታውቃላችሁ። ለዚህ ነው የርኩሰት ማህበር ብዬ የምጠራው እርኩሰት። ምክንያቱም ይህ ስራ እርኩሰት ስለሆነ ማህበረ መድኃኔዓለም፣ ማህበረ ማርያም በሚል ስም እርኩስ ነገርን የምታስፈጽም የርኩሳን ማህበር ነው ይሄ። ወንድ ከወንድ ጋር የሚዳራበት በኢትዮጵያ ምድር እመቤታችን ስም እየጠራች እርኩሰት ነገሯት። ለትዕግስት ለምትባለው፣ ለእህተ ማርያም ለምትባለዋ፣ በተለምዶ ትንዱ ለምትባለዋ ልብ ብላችሁ ስሙ፣ የምትሰሙ በማርያም እግዚአብሔር ያሳያችሁ። የዛን ጊዜ ምን ብትል ጥሩ ነው? ምን ብትል ጥሩ ነው? ሲነገራት ሲጀመር ታውቃለች። ምን ብትል ጥሩ ነው? መንፈሱ ነው አላለቻችሁ? ይህን አይደል ያለቻችሁ? መንፈሱ ነው፣ ታመው ነው፣ ሰይጣን ይዟቸው ነው የሚሳሳሙት፣ ወንድ ከወንድ የሚተሻሹት፣ የሚደባበሱት፣ ይህንን ግብረ ሰዶም የሚፈጽሙት መንፈሱ ነው አለቻቸው። ከፈር ሰጠቻቸው። አያችሁ፣ ይህንን ብላ ግብረ ሰዶምን እያስፋፋች ነው። ከዚህ በላይ ምን ልንገራችሁ? ኑ ውጡና ይሄንን ውሸት ነው ብላችሁ የማህበሩ ልጆች እዛ በ group በ group የምትኖሩ እስቲ ተናገሩ። ትናገራላችሁ፣ አታፍሩም። የተያዛችሁ ሰዎች እኔ ጭንቀቴ ስንት ህፃናት እዛ ውስጥ ተደፍረዋል ነው። እነዚህ ሰዎች 24 ሰዓት እዛ ቤት ውስጥ አይደለም የሚውሉት፣ ይወጣሉ፣ ይገባሉ። ከእንደገና ደግሞ ጎዳና ተዳዳሪዎች አሉ። እነሱንም ወደዚህ ያመጣሉ። በማብላት በማጠጣት እያለች። በነገራችን ላይ ዋናው ትልቁ ነገር ከዚህ በፊትም በሌላ ቪዲዮ ተናግሬዋለሁ። ግብረ ሰዶማውያን በጣም በጎ ስራ፣ መልካም ስራን እንደ ድርጅት በመስራት የታወቁ ናቸው። ማን እንደሷ ጥሩ ነገር አደረገ፣ የተዋህዶ ልጆችን ፍለጋ በሚል እንደዚህ እንደዚህ የሚል ፕሮፓጋንዳ ሊነፉላት ሊነዙላት ይፈልጋሉ። ብዙ ጊዜ ሰምታችሁ ከሆነ ከዚህ በፊት ተናግሬዋለሁ። መናፍቃን ገንዘብን በመስጠት ሃይማኖታቸውን እንደሚያስፋፉ፣ ግብረ ሰዶምም ደግሞ እርዳታን በመስጠት ግብረ ሰዶማውያንን እንደሚያስፋፉ ለዓለም የተገለጠ፣ ዓለም ያወቀው፣ ፀሐይ የሞቀው ነው። በውጭ ዓለም በስራ እንኳን ስትሰሩ ግብረ ሰዶማውያን acceptance ለማግኘት መጥፎ ግብረ ሰዶማውያን እንደዚህ character wise እንዲህ በባህሪ እንኳን በሰላምተኛነት nice በመሆን ግብረ ሰዶማውያን አንደኛ ናቸው። አይጣሏችሁም። ብትጣሏቸው አይጣሏችሁም። ለምን? እነሱ ጥሩ ናቸው እንዲባል። ይህ የሰይጣን ስትራቴጂ ነው። ይህንን ሁላችሁም ታውቃላችሁ። በዓለም ውስጥ ያንን ነው እሷም የምታደርገው። ለዚህ ተጠንቀቁ። አሁን ለአንድ ሌላ ማስረጃ ጨምርላችኋለሁ። ይህንን ማሳያ መለስ አድርጌ እንድታስተውሉ አረጋለሁ። I don't know፣ በስልክ ነው የማረገው። I don't know reflection ኑ ይሄ ፀሐዩ ያሳያችሁ አያሳያችሁ አላውቅም። እሞክራለሁ። Edit ምናምን ምናምን ነገር ማድረግ አልፈለኩም። እንደወረደ ነው። እስቲ ፀሐይ ያለው መሰለኝ ይታያል እንዴ? ቆይ እስቲ ቆይ እንደዚህ ላድርገው። ወደዚህ ቢሆን I think እንደዚህ ሲሆን ትንሽ ይታያል መሰለኝ አይደል ፀሐዩ? Okay፣ ማሳያ አደርግላችኋለሁ። ዋናው ነገር ተከትላችሁኛል ብዬ ተስፋ አደርጋለሁ። ግብረ ሰዶማውያን እዛ ቤት ውስጥ እንደሚካሄድ እንድታውቁት ነው። ይህ ነው። ይህች ሴት ቆይ ይህንን ከማድረጌ ሌላ አንድ ሌላ ነገር ልጨምርላችሁ። ሴቶቹን ወደ ቤቷ በምታስገባ ጊዜ ቄደር ምናምን ትጠመቃላችሁ ትልና ምን ታደርጋለች መሰላችሁ? ሁሉም ሴቶች የደረሰባቸው ነው። ሁሉንም መጠየቅ ትችላላችሁ። Still አሉ ሴቶቹ እዛ ውስጥም ያሉ የወጡትም አሉ።
ምን እንደምታረግ ታውቃላችሁ? ሴቶቹን ከእሷ ጀምራ ጸጉራቸውን ነው የምታሰላጫቸው። ጸጉር ይላጫሉ። በነገራችን ላይ ከዚህ ነው የሚጀምረው። ይህ ልክ እስር ቤት ነው ሰው ጸጉሩን የሚላጨው። ከዛ ውጭ ደግሞ ምንድን ነው፣ እነዚህ የሴቶቹ፣ በፈረንጅኛው በእንግሊዝኛው ልጥራው መሰለኝ፣ የሴቶቹ ሰዶማውያን ወይንም lesbians ጸጉራቸውን ይመለጣሉ። በጣም ያሳጥሩታል ወይ ይመለጡታል። እንደዛ አድርጋ ነው approach ያደረገቻቸው በነገራችን ላይ። ከዛ በኋላ ያ ወዴት እንደሚቀጥል ላሳያችሁ። እዚህ ጋር አንድ ማሳያ እናቀርባለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ እህታችን በኃይሏ ፍላቴ እዛ ማህበር ውስጥ የነበረችና ወንድማችን መቅድም ቦጋለ፣ በመካከላቸው ደግሞ በእውነት ብዙዎችን ከዚህ እሳት በማውጣት ትልቁንና ዋናውን ድርሻ የሚወስደው ወንድማችን መምህራችን ሲሳይ በተገኘበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እነዚህ ልጆች ከተመለሱ በኋላ ነው፣ መምህር ሲሳይ አብሯቸው ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቴሌቪዥን ክፍል ተገኝተው ምስክርነት ሲሰጡ፣ እሷን ሲያወግዙ፣ ማህበሩን ሲያወግዙ፣ መቅድም ቦጋሌና እህታችን በኃይሏ ፍላቴ ከተናገሩት ላይ አንዱን interview የኔ ቲዩብ በሚባለው ወንድማችን መኳንንት ወዳጄ ነው። እሷን በመቃወም ከሱ ላይ ከስልክ ላይ ከሱ ዩቲዩብ ላይ ያሳያችኋለሁ። እዚህ ጋ ልብ ብላችሁ ግልጽ የሚያደርግላችሁን ነገር ትመለከታላችሁ። Let's check it፣ እንመልከተው። ይህንን ነው የማቀርብላችሁ፣ ይታያል ብዬ አስባለሁ። አሁን ወደዛ እንሄድ። እንደወረደ በስልክ just highlight። Oh no, yeah.
መጀመሪያ ጊዜ የፋሽን ዲዛይነር እንደነበረች፣ አዎ፣ ዲዛይነር እንደነበረች ነው።
እንጠብቀው።
እና የፋሽን ተከታይም እንደነበረች ተናግራለች። ይህንንም ደግሞ በተመለከተ እንደዚህ አይነት አለባበስ ስላላት አንድ ጊዜ ምን አለች? በግብረ ሰዶማውያንን እንቃወማለን ብለን ወጥተን ነበረ። ምልክቱ ደግሞ ለየት ለማለት ተብሎ ቀድሞ በፌስቡክ እና በዩቱብ በኢንተርኔት ተለቆ አረንጓዴ፣ ቢጫ፣ ቀይ ባንዲራችን እናስራለን። ምንድን ነው ሲላችሁ ግብረ ሰዶማውያንን እንቃወማለን ብላችሁ እጃቸው ላይ ባንዲራውን እሰሩላቸው ብለን ክፍለ ሀገር ድረስ ሂደናል። እኔም ደግሞ የዛን ሰዓት የሄድኩት ጸበል ሄጄ ነበርና ከባህር ዳር
Now መጀመሪያ ልብ በሉ። ስትራቴጂዋ ራሱ በጣም ኃይለኛ ነው። ግብረ ሰዶምን እንዳትጠረጠር፣ እንዳይታወቅ፣ የምታረገው ርኩሰት፣ የምታስፋፋው ግብረ ሰዶም እንዳይታወቅ ግብረ ሰዶምን እንቃወማለን በማለት ራሱ አንደኛ ናቸው እነዚህ ማህበሮች። ልብ በሉ። እሷ ራሷ የምትመራው፣ ከዛ ወዴት እንደምትሄድ ግን ምን እንደምታሳያቸው፣ ምን እንደምታለማመዳቸው አይምሯችሁን አሰሩት፣ ተመልከቱ፣ ልብ በሉ። እንቀጥል።
ቅዱስ ላሊበላ ነበር የሄድነው እና ላሊበላ አካባቢ ነበር ስናስር የነበረው ባንዲራውን። ትምህርቱን የምናስተምረው ግን ያው የቤተ ክርስቲያን ሕግና ስርዓት አክብሩ እያልን ነው። ግብረ ሰዶማውያን እንቃወማለን ብለን ነበር። ልክ ከዛ ስንመለስ ማህበርተኛ የምንሰበሰብበት ቀን አለ። በፊት ሰንበት ሰንበት ነው፣ እሑድን ነበር። በኋላ ግን ቀኑ ይቀየራል መጋቢት ላይ፣ ከአሁኑ ራሳችሁን አዘጋጁ ተብሎ ማክሰኞ ቀን፣ ሰንበት ማክሰኞ ናት ብላ እሁድን ማለት ነው። እሁድ ማክሰኞ ነው ተብሎ ማክሰኞ እንሰበሰባለን። ልክ እዛ እንደተሰበሰብን አሁን ስራ አለን እንግዲህ አለችን። የግብረ ሰዶምን በተመለከተ እንዳይስፋፋ ወይም የሚያስፋፉትን ሰዎች ለመለየት ጥናት እናደርጋለን። እያንዳንዳችሁ ማህበርተኞች የራሳችሁን ስራ ትሰራላችሁ አለችን። እሺ አለን። እንዴት ሲባል እንመርጣቸዋለሁ አለችን። አባቶችን እንደዚህ በተፈጥሮ ሪዝ ምናምን ጺም የሌላቸው፣ ጺም እንደዚህ የማያሳድጉ አባቶች ብዙ ነበሩ። ሲያድጉ ደግሞ የሚላጩ አሉ፣ ሁሉንም የሚላጩ አሉ። እነሱን መረጠቻቸው። መረጠቻቸው። ስራ ሰላይ ትሆናላችሁ አለቻቸው። እንግዲህ ዛሬ ላይ አሁን እኔ በጣም ቅን አገልጋዩ ነበርኩ፣ አይታወቀኝም ለራሴ። አሁን ላይ ነው የማውቀው። ከጠዋት እስከ ማታ ድረስ እሷ ቤት ሄጄ ልብስ ሳጥብ፣ ምግብ ስሰራ
I hope እያስተዋላችሁ ነው። ይሄ it's very very serious, please። ይህ share መደረግ አለበት። ለመጀመሪያ ጊዜ share አድርጉ የሚለውን ቃል የምጠቀመው እዚህ ቪዲዮ ላይ ነው። ለካ አንዳንዶቹ ወደው አይደለም share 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 አድርጉ የሚሉት። እኔ ደግሞ ምንድነው እምነቴ፣ ብዙ ጊዜ ሰው ሀሳቡን፣ እምነቱን interest ካለው ጠቃሚ ነገር ነው ብሎ ሲያስብ share ያደርገዋል። እኔ ምን አስሬ share አድርጎ አስባለኝ የሚል ስሜት ነው ያለኝ። ይህ ግን ለካ አደራ ነው፣ ይጨንቃል ለካ። ይህ ትውልድን ማዳን ስለሆነ ይህንን እርኩሰት የምታወግዙና የምትጸየፉ ሰዎች በአጠቃላይ የሰይጣንን አካሄድ እንድታውቁና እንድታሳውቁ፣ የሚደፈሩ ወንዶችን፣ ሕፃናቶችን፣ ራሳቸውን መከላከል የማይችሉትን ለመታደግ ስትሉ specific በተለየ መልኩ ይህኛውን ቪዲዮ share እንድታደርጉት በእግዚአብሔር ስም በትህትና እጠይቃለሁ። እያስተዋላችሁ ነው አይደለም? የምትለውን በተቃዋሚነት አስመስላ አስወጣቻቸው እንዳይጠረጠሩ። ከዛ በኋላ ምን አለቻቸው? ማህበሩን፣ ሰዎቹን ስራ አላችሁ፣ mentally ready። ሁለት ነገር ትመለከታላችሁ። አንደኛው ህገ እግዚአብሔርን፣ ህገ ስርዓትን፣ ቤተ ክርስቲያንን እዚህ ጋር ስታስንድ፣ ሰንበትን ስታስሽር፣ ሰንበት anymore እሁድ አይደለም ማክሰኞ ነው አለቻቸው። ራሳችሁን አዘጋጁ አለቻቸው። አንድ ስርዓተ ቤተ ክርስቲያን ሻረች ማለት ነው። የዲያብሎስ መልእክተኛ የሚያስብለው አንደኛው ይሄ ነው። ከእሱ እንውጣ፣ ርዕሳችን እሱ አይደለም። ነገር ግን ወደ ሁለተኛው ስትሄዱ ለእርኩሰት ሰውን ማለማመድ፣ እንግዳ ልምምድ፣ look፣ አስበውት የማያውቁትን አሁን እዚህ ጋር በጣም እኮ ነው የሚያሳዝነው። ተመልከቱ፣ ይህቺ ሴት ከእንግሊዝ ነች የመጣችው፣ ታውቀዋለች አካሄዱን ሁሉ። የኢትዮጵያን ምስኪን ሰው፣ ምስኪን የሀገሬ ሰው፣ እመቤታችንን ብሎ በየዋህነት እሷ ቤት የተሰበሰበን ሰው፣ አባቶች በዕድሜ የገፉ፣ ወጣቶች የዋሆች ምንም የማያውቁ፣ በቃ ሲጨንቃቸው፣ ኑሮ ሲከብዳቸው፣ ስጋዊ ሕይወት ሲከብዳቸው፣ ወይንም በቃ እንደዚህ ይሄ አንዳንድ ጊዜ በተለያየ ምክንያት ብቻ እሷ ቤት ሲገቡ በየዋህነት፣ okay፣ የእመቤታችንን ድምፅ ልንገራችሁ፣ ምልክት ልንገራችሁ፣ መልእክት ልንገራችሁ። አንድ በዛ ካጠመደች በኋላ ደግሞ ቀስ ብላ በዚያ ካረጋገጠች በኋላ ምን ልታደርግ ነው? ይህንን የዋህ እርኩሰት እንዴ እርኩሰት ያለበትን atmosphere ደግሞ በሰላይነት ልትወስዳቸው። ሰው እኮ እዚህ ጋር come on, hold on፣ እዚህ ጋር መናገር የምፈልገው ነገር አለኝ። በደንብ አስቡ። በየዋህነት የምትመለከቱት ነገር አይደለም። ሰው እኮ በመንፈሳዊም ይሁን በዓለማዊ፣ በፖለቲካም ይሁን በተለያየ ነገር ለስለላ እንዲሁ በ sales አንድ ጊዜ የሆነ sales ነገር ሰርቼ ነበርና እንደዚህ data collection ይሰራል እና ስልጠና ያስፈልጋል። ስልጠና ያስፈልጋል። አንድ ነገርን compare ለማድረግ፣ የማታውቁትን ነገር ሄዶ ለመሰለል ወሬ መጀመሪያ እናንተ ለምትሰልሉት ነገር እንዳትወሰዱ፣ attracted እንዳትሆኑ፣ በዛው እንዳትጠለፉ፣ የምታዩት ነገር እንዳያስደነግጣችሁ አይምሮ ዝግጅት አለ። Profession ይፈልጋል እውቀት። በዓለማዊው perspective ነው የምላችሁ። በዓለማዊው እንኳን እይታ፣ በመንፈሳዊው እይታ ደግሞ ብዙ ሰዎች ጭፈራ ቤት ገብተው የማያውቁ አሉ። Night club ገብተው የማያውቁ አሉ። የዋሆች ናቸው፣ ክርስቲያኖች ናቸው፣ ወይም ዓለማዊ ነገር ምንም አያውቁም። መጠጥ ጠጥተው የማያውቁ አሉ። ዳንስ፣ ጭፈራ live ገብተው አይተው የማያውቁ ሰዎች አሉ። አዲስ አበባ ውስጥ፣ ኢትዮጵያ ውስጥ እየኖሩ ቅልጥ ያለ ሌሊት በቃ ራቁት ቤት የሚደነስበትን ቤት የማያውቁ በጣም ብዙዎች ናቸው። ልትሰልሉ ነው ተብሎ ራቁት የሚደነስበት ቤት፣ ልትሰልሉ ነው ተብሎ ስለ ግብረ ሰዶም ቀኝና ግራ የማያውቁ ሰዎች፣ ወንዶች ይህንን ጸያፍ ስራ የሚሰሩበት ቦታ ላይ ድንገት ይዛችሁ እዚህ ቤት ግቡና ሰልሉ ማለት እነዛን ሰዎች ለሰይጣን መስጠት ነው? በልብ ድካም መግደል ነው? ወይንስ እንዲደፈሩ መስጠት ነው? ምን ማድረግ ነው? ተመልከቱ ምን ያህል የሰይጣን መልእክተኛ እንደሆነች፣ ምን ያህል አጋንንታዊ የርኩሰት ስራ የምትሰራ ሴት መሆኗን። ይህ ነው። ልብ በሉ፣ ልብ በሉ የኢትዮጵያን ምስኪን። ስለዚህ እያንዳንዳችሁ ስራ አላችሁ አለችና አደረገች። ትልቁ ክፋትና ከባድ ነገር ይህ ነው። ሰውን በማያውቅ ለአደጋ መዳረግ። በነገራችን ላይ በሌላ ቪዲዮ መጣበታል። ወንዶቹ ምን ታደርጋቸው ነበር መሰላችሁ? እዛ ውስጥ ያሉ ወንዶች ይናገራሉ። አንዱ ወንድሜ interview ስለማደርገው እሱ ይነግረናል። በሌሊት ጫካ ድንገት ድንገት ሌሊት አስነስታ እመቤታችን የነገረች ነገር አለ። 5፣ 6፣ 9 ወንዶች ውጡ፣ ከእንቅልፋችሁ ተነሱ ብላ የረር ጫካ፣ አዲስ አበባን የምታውቁት በየረር በኩል ተራራ አለ። እዛ ተራራ ላይ ሌሊት እኮ ነው፣ መብራት የለም ምን የለም፣ ባትሪ ይዛችሁ እመቤታችን የምታሳያችሁ ተአምር አለ ተብለው አውሬ አለ፣ ጅብ አለ፣ መጥፎ ብዙ ነገር አለ። ሌሊት ላይ ተነስታችሁ ዳገቱን ውጡ ተብለው ይላካሉ። ጫካ ቧጠው ነው የሚወጡት። መሬቱን የሚያዝ ዛፍ እንኳን የሌለበት ቦታ እንደዚህ ሆነው የተመለሱ ሰዎች አሉ። እዚህ ቦታ ላይ አደጋ ቢደርስ፣ ቢሞቱ፣ ምን ቢሉ፣ አውሬ ቢበላቸው ተመልከቱ። በጣም ብለን ዘርዝረን የማናልቀው ጉድ ነው የዚች ሴትዮ ጉድ። ልክ እንደዚሁ ሁሉ ስራ አላችሁ ብላ አዘጋጃቻቸው ለስለላ። ምን ቤት ነው? ወደ ግብረ ሰዶም ቤት፣ ሌሊት የሚጨፈርበት ቤት፣ ሰዶሞቹ የሚፈጽሙበት ቦታ ልትልካቸው ነው። ልብ ብላችሁ ተመልከቱ። ከዚህ ይጀምራል እርኩሰቱ። እንቀጥል።
እሷ ስለላ ካለች እሷ ናት በአብዛኛው ቦታ ሰላይ ያላት።
የስለላ መረብ ትዘረጋለች ማለት ነው።
አዎ፣ እያንዳንዱ የመጣበትን just ከእሷ ነው የመጣ የሚል ማህበርተኛ ካለ እኔ መልሱን እስከነ መረጃው አቀርባለሁ። እያንዳንዱ የምታደርገው ነገር ከሰዎች እየተቀበለች ነው። ሁሉንም ከኔ አታገኝም። ከኔ አንዱን፣ ከእሷ አንዱን፣ ከአንዱ አንዱን ትሰበስባለች። ከዛ እንሰልላለን አለች። ለምን፣ እንዴት፣ እህተ ማርያም እንዴት ነው የምናደርገው ስንል መረጠቻቸው ሰዎች፣ ወንዶች ሴቶችንም መረጠች። ወንድ ለወንድ ሴት ለሴት ጋብቻን ማለት ነው።
Look.
እንዴት ነው ሆቴል ቦታ እንዲሄዱ መቅጃ፣ ቪዲዮ መቅረጫ ሞባይላቸውን አዘጋጅተው ready ሆነው እነዚህ ታላላቅ አባቶች በዛ በትልልቅ ሆቴል ወንድ ለወንድ እንትን ካሉ ከተገባበዙ እንደዚህ ናቸው ብላ ልታወጣ ይመስለኛል። የዛን ሰዓት ላይ ነው የምለው። መቼ እንደሆነ ቀኑ መምህር ሲሳይ እርሱ ሊያውቁት ይሆናል። ግብረ ሰዶምን እንቃወማለን ብለን የወጣንበት ጊዜ ነበር። እኔ ቅዱስ ላሊበላ ነበርኩኝ የዛን ሰዓት። ከዛ ስንመለስ ነው እኔም ራሴ ያለሁበት አለች። በዚህ ደግሞ ለማስታወሻ ብዬ ያስቀመጥኳቸው ልብሶች አሉ፣ miniskirt ኦች፣ ኮፍያ፣ ያው ጸጉሯ እሷ መላጣ ናት፣ ጸጉሯን አታሳድግም እና ኮፍያ፣ የዊግ ኮፍያ።
ተፈጥሮ ነው መላጣ የሆነችው?
አይደለም፣ ራሷ አታሳድግም ተብያለሁ ከዚህ በኋላ አለች። እና ኮፍያውን አደርጋለሁ፣ miniskirt ኤን እለብሳለሁ። ከኔ ጋር ደግሞ ለእኔ ባል ሁና የምትሄደው አለች የምስራች የምትባል እሷን ከኔ ጋር ትሆንና እዛ ትልልቅ ሰዎች ፎቶ እናነሳለን፣ ሞባይላችንን እዚህ ውስጥ ከተን እንቀርጻቸዋለን። ከዛ ገበናቸውን እናወጣለን አደባባይ ላይ ወጥተን፣ በምን ያው በኢንተርኔት ማለት ነው። ስለዚህ ይሄ ራሱ ስለላ ነው። ከዛ እኔ ደነገጥኩኝ።
አያችሁ፣ ተመልከቱ። ወንዱን ከወንድ ጋር እንደ gay፣ እንደ ሰዶማዊ act አድርገው እንዲገቡ፣ ለእሷ ደግሞ ራሷን ቀያይራ፣ ልብሷን ቀያይራ፣ እግዚአብሔር የተመሰገነ ይሁን። እሷ ደግሞ ልክ ሴትና ሴት ባልና ሚስት እንደሚባለው በእነሱ ሎቱ ስብሐት ጸያፍ ነው ቃሉ። ልክ እንደዛ ከእሷ ጋር ደግሞ ሆና የምትገባ ሴት መርጣ፣ የዋኋን መርጣ፣ እሷ ደግሞ ከኔ ጋር እንደ ባል እንደ ሚስት ሆና እንድትገባ ብላ ልጅቷን ሁሉ መረጠቻት ማለት ነው። እህታችንን miniskirt ምን ምን አለኝ አለች። Message ኡ በጣም ሰፊ ነው። I hope ከዚህ በላይ ማብራራት አያስፈልገኝም። ሁላችሁም ትረዱታላችሁ። ስለዚህ ዓላማዋ ይህች ሴት አሁን በስለላ መልኩ አስመስላ እነዚህን የዋህ ሴቶችና የዋህ ወንዶች እንደዚህ አይነቱን የርኩሰትን ነገር ማስተዋወቅ፣ መጋበዝ፣ ማቅረብ ከቻለች እንዲደፈሩ ማድረግ። ምክንያቱም ከተደፈሩ ይለከፋሉ። ይሄንን ነው የምታረገው። አያችሁ። ከዛ ደግሞ ነገ ከነገ ወዲያ እሷ በዚህ ስራ ውስጥ officially ከተገኘች ኦ እኔ እኮ ስለላ ነበር የማደርገው ብላ እህታችን በኃይሏ እንደተናገረችው በዚህ በኩል ደግሞ ለማምለጥ ያደረገች በጣም ተንኮለኛ የሰይጣን መልእክተኛ፣ በቤተ ክርስቲያናችን ስም በእመቤታችን ስም የመጣች ሰው ነች። ይህንን ነው እንግዲህ ግብረ ሰዶምን በዚህ መልኩ ነው እንትን የምትለው።
እዚህ ጋር በጣም ትልቅ ደስ የሚለውን ዜና ልንገራችሁ። አሁን መጨረሻ ላይ የተናገረችውን ለእሷ ለዚህ እርኩሰት ስራ ተባባሪ እንድትሆን አድርጋ የመረጠቻት ሴት በጣም የዋህ የምትባል፣ ቅን የምትባል፣ ነገር ግን የእሷ በጣም በወቅቱ ቅን አገልጋይ፣ በቃ እሷ ሙሉ ሙሉ ልክ ነች ብላ የምታምን እራሷ መስክራልናለች። ከኔ ጋር interview አድርጋለች። ድምጿን ለእኔ ልካለች። አሁን በጣም የኔ እህት ነች። በጣም የኔ ወዳጅ ነች። በጣም የኔ ጓደኛ ነች። እናወራለን ሁል ጊዜ። መልእክቷንም የምስራች ነው ስሟ። የምስራቹን ዜና ይህንን የርኩሰት ማህበር እንደ ወጣች፣ እንደ ተወች፣ የአጋንንት ማህበር መሆኑን እንዳወቀች፣ እንደ ተሳሳተች፣ ያሳሳተችውን ሰው ሁሉ እየመለሰች እንደሆነ ለእኔ መልእክት አድርሳ ቪዲዮ ሰርቼ ለቅቄዋለሁ። እዛ ውስጥ ማየት ትችላላችሁ። ለዚህ እርኩሰት ያጨቻት አንዷ የዋህ እህትና ሴት ከኔ ጋር miniskirt ለብሰን ምን ብለን ሰዶማውያን ውስጥ እንገባለን ብላ አይታ ልጅቷ የማታውቀውን እርኩሰት እንድታይና እንድትለከፍ፣ እንድትጠመድ፣ እንድትሳሳት ያዘጋጀቻት አንዷ እህት ዛሬ የእምዬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስመ ክርስትናዋን ሁሉ አስቀይራ ተመልከቱ። ተከታዩዋ አደርጋት ነበረ። ስመ ክርስትናዋን አስመልሳ ወደ ኦርቶዶክስ ተዋሕዶ እምነቷ ተመልሳ ንስሐዋን ጨርሳ አሁን በፍልሰታ ጾም ውስጥ ትገኛለች። እየመሰከረችም እየመለሰችም እያስመለሰችም ያጠፋችውን ሁሉ ተመለሱ ውጡ እያለች የምትገኝ ነች። ዛሬ ለዚህ ግብረ ሰዶም ግብሯ አዘጋጅታት አጭታት ለጥፋቷ ያሰናዳቻት የነበረችው እህታችን፣ ይህ አስቀድሞ የተቀረጸ ቪዲዮ ነው። ይህች እህታችን ደግሞ አሁን እግዚአብሔር የተመሰገነ ይሁን፣ ሰይጣን ተዋርዷል፣ ድል ተነስቷል። ይህች ሴት በስጋ እስር ቤት ገብታለች። ይህቺ ደግሞ ለርኩሰት ያጫቻት እህታችን ደግሞ ነፃ ወጥታ ከዚህ እርኩሰት ማህበር ተለይታ ከካራን ወጥታ ወደ ከነአን ሄዳ ወደ እመቤታችን ቤተክርስቲያን መጥታ ወደ ኦርቶዶክስ ተዋሕዶ ተመልሳ በንስሐ ከዚህ ማህበር ፍጹም ተለይታ አውግዛ እመቤታችንን ይቅርታ ጠይቃ ወደ ቤተክርስቲያን ተመልሳለች። እግዚአብሔር የተመሰገነ ይሁን። ስለዚህ ይህንን አውቃችሁ በደንብ እንድትጠብቁ አደራ እላለሁ። የዛሬ መልእክቴ ይህ ነው። በመጨረሻ የማስተላልፈው ዋናውና ዋናው መልእክት ምንድን ነው? መምህር ደረጀ ዘወይንዬ ስለ ግብረ ሰዶም እንቅስቃሴ የምትቃወም ወንድሜ እና እሱን የምትረዱ ከእሱ ጋር ያላችሁ ማህበሮች፣ ዝም አንልም፣ ስለ ወንዶች መደፈር፣ ስለ ሴቶች መደፈር፣ ስለ ሕፃናት መደፈር ዝም አንልም የምትሉ አርቲስቶችም፣ ቤተክርስቲያን አባቶች፣ ወንድሞች፣ በአጠቃላይ ሰው የሆናችሁ ሕሊና ያላችሁ እርኩሱን ግብር ይህንን ጸያፍ ስራ የምታወግዙ በአጠቃላይ ይህንን የምትሰሙ share አድርጋችሁ ለሁሉ ሰው እንዲዳረስ እንደምታደርጉ ተስፋ አደርጋለሁ። ይህ ትልቁና ትልቁ የማስተላልፈው መልእክት ነው። በተለይ በተለይ ይህ እንዲተላለፍ የምፈልገው ኢትዮጵያ ውስጥ ላሉ ማህበረሰብ ነው። ምክንያቱም ይህ እየተደረገ ያለው ኢትዮጵያ ነው፣ ኢትዮጵያ ነው። ማስጠንቀቂያ፣ ማስጠንቀቂያ። ቆይ፣ fire እሳት አደጋ እያለፈ ነው። ድምፁ እንዳይረብሻችሁ ላሳልፈው። Okay፣ ይቅርታ፣ እሳት አደጋ እያለፈ ነበር። I don't know ከገባ ድምፁ። ደረጀ ማህበረ ደረጀ፣ መምህር ደረጀ ዘወይንዬ የሚባለው ማህበር በሚባል የምታወቀው ወንድማችን ደረጀ፣ ይህ information ይድረስክ። Officially አንተ የብዙ ሰዎች list ስላለህ የግብረ ሰዶማውያኑ ወንዶቹን መምከር የምትፈልግ ከሆነ፣ እነሱን approach ማድረግ የምትፈልግ ከሆነ፣ የራሴ መንገድ አለኝ፣ ስማቸውን ፎቶአቸውን ከሰጠኸኝ ላነጋግራቸው እችላለሁ፣ ልጠይቅ እችላለሁ ካልከኝ እሰጥሃለሁ። ምክንያቱም ማህበርተኞቹም ያውቋቸዋል። ለአንተ ይድረስ፣ ይሄ ለአንተ ይድረስ። የሚታወቁትን እጠቁምሃለሁ። ምንም ችግር የለውም። እናንተ የምትሰሙ ግብረ ሰዶማውያኑ ወንድሞቼ ደግሞ ራሳችሁ እዚህ ቤት ውስጥ ያላችሁ እግዚአብሔር ይድረስላችሁ፣ ወደ ልቦናችሁ ተመለሱ። እናንተም የምትመለሱበትን መንገድ አስተካክሉ። የምክር አገልግሎት፣ የንስሐ፣ የጾም፣ የጸሎት እንዲያበረቱን እንፈልጋለን። ታመን ነው፣ ተለክፈን ነው፣ ተደፍረን ነው፣ የተለያየ ምክንያቶች አሉ የምትሉት ነገር ካላችሁ ሌሎቹን ሳታበላሹ ራሳችሁ ልትጽፉልኝ ትችላላችሁ። እንድትመለሱ ነው ፍላጎታችን። ልትጽፉልኝ፣ ልታነጋግሩኝ ትችላላችሁ። አውቃችኋለሁ፣ ትታወቃላችሁ። ማህበሩ ያውቃችኋል። ስለዚህ ምንም አያስፈልግም። ይኸው privacy ያችሁን ጠብቄያለሁ፣ ፎቶአችሁን አላወጣም። ለሚመለከተው ክፍል ግን ወንጀል እንዳይበዛ እናንተን በምክር ለሚመልስ፣ ጾም ጸሎት እንድትይዙ ለሚረዷችሁ ግን አቀርባለሁ። አይ እኛ ራሳችን እንሄዳለን፣ ከሩቅ መከታተል ትችላለህ። ይኸው ለንስሐ አባት ነግረናል። Counsel የሚያደርጉን ደግሞ እንደዚህ እንደ ደረጀ ዘወይንዬም ላናግረው እችላለሁ ካላችሁ በደስታ let me know፣ አሳውቁኝ። Text አድርጎልኝ፣ ኢሜል አድርጎልኝ። ልክ መነኩሴው ጨንቋቸው ደውለው እንዳናገሩኝ የተለያዩ ሰዎች ይደውሉልኛል። ስለዚህ ትውልድን አታጥፉ። ይህ እርኩስ መንፈስ ነው። ውጡ ከዚህ ውስጥ። እንድትወጡ ደግሞ ብዙ እርዳታ አለ። ከሁሉ በላይ ንስሐ ገብቶ የእግዚአብሔርን ቅዱስ ሥጋ ክቡር ደም መቀበል ነው። ጸበል መጠመቅ ነው። ሰይጣን ምንም አቅም የለውም። የተረገጠ ነው፣ የተጣለ ነው ሰይጣን። በአሁኑ ሰዓት ብዙ የሚያስጸይፍ የሚዘገንን ብዙ ዜና እየሰማን ነው። ወንዶች ህጻናቶች እየተደፈሩ ነው፣ አቅም የሌላቸው ሴቶች እየተደፈሩ ነው፣ ህጻናቶች። ስለዚህ ይህንን ዝም ልንል አንችልም። ስለዚህ ሁላችሁም ይህንን ፕሮግራም እንድታደርሱልኝ በትህትና እጠይቃለሁ። ኢትዮጵያ ውስጥ ያላችሁ ይህች ሴት ቤት እየያዘች እያከራየች የምትሰበስባቸውን፣ ከጎዳና የምታነሳቸውን፣ ወደ ጎዳና የምትሄድበትን፣ በእርዳታ ስም የምትቀርባቸውን ሁሉ በልዩ ትኩረት ተከታትላችሁ ትውልዱን እንድትጠብቁት አደራ እላለሁ። የምትችሉ ሁሉ። የህግ ክፍሉ ደግሞ በእስር ቤት ባለችበት ሰዓት ስራው ለእናንተ ነው፣ ታውቁታላችሁ። ይህ information ይድረሳችሁ። በዚህም ዙሪያ ላይ ወንጀል ካለ እንድትመረመር በትህትና እጠይቃለሁ። ወንድማችሁ ኤፍሬም አሰፋ ዶጮ ነኝ። ውዳሴ ማርያም ኤፍሬም ከተባለ ቻናሌ የማቀርብላችሁ እኔ ነኝ። ጌታችን አምላካችን ልዑል እግዚአብሔር ሀገራችን ኢትዮጵያንና ሕዝቦቿን ይባርክልን። ስላዳመጣችሁኝ አመሰግናለሁ። ግብረ ሰዶምን እናውግዝ፣ እንጸየፍ፣ ሁላችንም የአቅማችንን እናድርግ። አመሰግናለሁ። እግዚአብሔር ይስጥልኝ። አነቃቅቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። አሜን። አመሰግናለሁ።